ግን ስራ ስራ፣ ለማይሰማ ሰው አትናገር፣ አይሰሙም።
የዚህ ዘመን ነቢይ ለመሆን አንዱ ትልቅ መስፈርት መሀይም።
መንፈስ ቅዱስ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቅድመ ዓለም የነበረ፣ ዓለምን በከሃሊነቱ የፈጠረ፣ ይህንን ዓለም በቸርነቱ የሚመግብ፣ ሰው ሆኖ በይቅርታው ዓለምን ያዳነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል ለምትሆን መንግስቱ ዛሬም ዘወትርም ለዘላለሙ ክብር ምስጋና ይግባው። የእናታችን የቅድስት ድንግል ማርያም የወላዲተ አምላክ የቅዱስ መስቀሉ የቅዱሳን መላእክት የቅዱሳን ነቢያትና የሐዋርያት የሰማዕታት የጻድቃን የደናግል የመነኮሳት ሁሉ ረድኤታቸው አይለየን።
አሜን። ሰላም ሰላም፣ ውድ የዚህ ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ለዚህ ቻናላችን ለዚህ ፕሮግራማችን የተለያዩ መርሃ ግብሮችን ይዘን መጥተናል። ቻናላችን አባል የሆናችሁ like እና share ማድረግ አጋርነታችሁን ግለጹልን። አዲስ የሆናችሁ subscribe ማድረግ ወደ አባልነት ተቀላቀሉ። የመጀመሪያ ያክል አንድ መዝሙር ሰምተን እንመጣለን።
መንገዴ መሪ ፈውስነ ለሕመሜ ገብርኤል ስትመጣ በዛልኝ ሰላሜ፣ ደስታን አብሳሪ ተሸክመ ዜና ዛሬም ለሀገራችን ምስራች ይዘና፣ ደስታን አብሳሪ ተሸክመ ዜና ዛሬም ለሀገራችን ምስራች ይዘና፣ ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነህ ድረስ ድምፅህን እንስማ።
መልካም ደስ የሚል መዝሙር ነበር። በዛሬው የተለያዩ መርሃ ግብሮች ይዤላችሁ መጥቻለሁ። ይህም መርሃ ግብር አብራችሁ የሆናችሁ እንድታደሙኝ ጠይቃለሁ። ወደ መጀመሪያው መርሃ ግብር እንገባለን።
ራስህን ስራ ስራ፣ ለማይሰማ ሰው አትናገር፣ አይሰሙህም። ጊዜን የሚያበቅል እንትና እንደዚህ ያደረገው እንትን ነው የእንትን ኃላፊው ነው ምናምን አይደለም፣ አልገባህም፣ ገብቶሃል። አረ ሰዎቹ አይሰሟችሁም። እውነቴን ነው። ዝም ብላችሁ አታውሩ፣ ስራችሁን ስሩ። ዝም ብላችሁ ሰምታችኋል። የማትጠቀሙበትን ጩኸት አትጩሁ። ለውጥ የማታመጡበትን ንግግር አትናገሩ። ለውጥ የምታመጡበት ነገር ላይ ብትከራከሩ ጥሩ። ያን ለባለ ድርሻ መተው፣ ሰው አይሰማችሁም። አሁን እኔ ብድግ ብዬ እንትን የተከበራችሁ የኢትዮጵያ እንትኖች እና እንትኖች እና እንትኖች ብል አሁን ይሰሙኛል? ቁጭ በል መነኩሴ ዝም ስራውን መለፍልፍ ብለው ስራዬን ነው እኔ ስለዚህ አልናገርም እንዴ፣ ስራዬን ነው የምሰራ። ስራችሁን ስሩ ዝም ብላችሁ። ትምህርታችሁ የምትማር ከሆነ ተማር፣ እየነገርክ ከሆነ ነግር። ዝም ብለህ ስራህን ስራ።
የሚገርም ትምህርት ነበር። መምህር አባታችንን እድሜ በጸጋ ይጠብቅልን፣ ለቤቱ ያቆየልን። ሌላ የምናገረው ነገር የለኝም አባታችን ላይ። ወደ ቀጣይ መርሃ ግብር እንሂድ።
ይሄንን የፓሪስ ኦሎምፒክ መክፈቻ ካየው በኋላ ወይኔ ሙስሊሞች ቢሆኑ ነበር ያልኩት። ሙስሊሞች ቢሆኑ፣ የተቀለደው አላህ ላይ ቢሆን ኖሮ፣ ሙሐመድ ላይ ቢሆን ኖሮ፣ ቁርአን ላይ ቢሆን ኖሮ ነበር ያልኩት። ምክንያቱም እነሱ በእምነታቸው አይደራደሩም፣ በእምነታቸው ቀልድ አያውቁም። ሶስተኛው የዓለም ጦርነት ነበር የሚያስነሱት እንደዚህ ቢቀለድባቸው። ነገር ግን የሚያሳዝነው ፓሪስ 50%ቱ ክርስቲያን ነው። ነገር ግን እንደዚህ በመጽሐፍ ቅዱስ፣ በክርስቶስ፣ በሐዋርያቱ፣ በክርስትና ላይ ሲያላግጡ ሲቀልዱባቸው ቁጭ ብሎ ማጨብጨብ፣ ቁጭ ብሎ መሳቅና ከማደናነቅ ውጪ ምንም ያደረጉት ነገር የለም። በዓለም ላይ የሚገኘውም አብዛኛው ሕዝብ ክርስቲያን ነው። ሚዲያዎቹ ክርስቲያኖች ናቸው። ከማራገብ፣ ከማደናነቅ፣ መክፈቻውን ከማደናነቅ ውጪ አንድም የተቃወመ ሰው የለም። ሁሉም የዚህ ተባባሪ ሆኗል። የእኛ ፕሬዝዳንትም በቦታው ላይ ነበረችና መክፈቻው እንዴት ነበር ተብላ ብትጠየቅ እርግጠኛ ነኝ ደማቅ ነበር፣ ሚገርም ነበር ብላ ነው የምትመልሰው እንጂ ይህንን ነገር አትቃወመውም።
የግብረ ሰዶሙን እኮ ትተነዋል፣ መብታቸው ነው ብለን በሀገራቸው እንደፈለጉ ይሁኑ ብለን ትተነዋል። ነገር ግን በክርስትና ላይ እንደዚህ፣ ያውም ደግሞ ኦሎምፒክ መክፈቻ ላይ። ኦሎምፒክ ማለት አማኙም ኢአማኙም ሙስሊም ክርስቲያኑም የማያምነውም ሰው እኩል በአንድነት የሚሳተፍበት ውድድር ነው። ከዛ ውጪ ፖለቲካም ሃይማኖት ውስጥም አይገባም። ነገር ግን የትናንቱ የኦሎምፒክ መክፈቻ ፕሮግራም completely ክርስትናን የሚቃወም፣ ግብረ ሰዶምን የሚያስፋፋ ነበር። በጣም ነው የሚያሳዝነው።
እውነት ነው። በጣም ያሳዝናል። የማይጠበቅ ነበር። ክርስቲያን ባለበት ሀገር ላይ እንደዚህ ይደረጋል ብለን አንጠብቅም። ያው የሚያሳየው ጸረ ክርስቲያን ነገር እየተስፋፋ መሆኑን ነው። እንግዲህ ዘመኑም እየከፋ መሆኑን እናያለን። በዚህ የምንማረው ነገር እንድንበረታ፣ በጾም በጸሎት እንድንበረታ የምንማርበት ወቅት ነበር። እንደው አሁን እያለቀ ነው ኦሎምፒኩም እኔ በምቀርጽበት ሰዓት እና በጣም ከባድ ነው። እኔ እንጃ ለመናገር ይከብዳል። እግዚአብሔር ይጠብቅልን። እስቲ ወደሚቀጥለው መርሃ ግብር እንሂድ።
ትዳር የሚደከምለት ነው፣ ፍቅር የሚደከምለት ነው እንጂ ሰጥቶ መቀበል አይደለም። ሲወዱን መውደድ አይደለም። በክርስትና መቻል ነው እንጂ መቻቻል የሚባል ነገር የለም። መቻቻል የለም። መቻቻል የእናንተ መርህ ነው። ክርስትና ውስጥ መቻል ነው እንጂ መቻቻል የሚባል ጉድ የለም። እሺ ምን ማለት ይመስላችኋል? መቻቻል ማለት የሚችልህን ምን ትላለህ ነው እ የሚችልህን ምን በል ነው። የማይችልህን እሳ የዚህ ግልባጩ አትቻል ነው። መቻቻል እስከቻለ ድረስ ቻለው ነው። በዚህ በክርስትና ግን መቻል ብቻ ነው ያለው። መቻል ብቻ ነው። የምትወዱህን አይደል የሚወዱህን አይደለም የምትወደው፣ የሚጠላህን ነው። ጠላቶቻችሁን ውደዱ ነው ያለው። ስለዚህ ባል መውደድ ሊያቆም ይችላል። ማዳመጥ ሊያቆም ይችላል። መንከባከብ ሊያቆም ይችላል። ቤቱን ሊተው ይችላል። ሊደከምለት ይገባል። ታሞ የለ ታሞ፣ ሚስትም እንደዛው መታዘዝ ልታቆም፣ ማዳመጥ ልታቆም ትችላለች። ፍቅር ይደከምለታል። እስከ ምን? እስከ ደም ድረስ። ፍቅር የሚደክሙለት እንጂ እየሰጡ የሚቀበሉት አይደለም። ፍቅር መስጠት እንጂ መቀበል አይደለም። ፍቅር በመስጠት እንጂ በመቀበል አይደሰትም። ፍቅር የራስን ደስታ መፈለግ አይደለም። ለሚወዱት ነገር መኖር ነው። ለሚወዱት ነገር።
የሚገርም ትምህርት ነው። አባታችንን በዕድሜ በጸጋ ይጠብቅልን። ብዙ ጊዜ የአባታችንን ትምህርት አመጣለሁ እና የሚገርም ትምህርት ነው የምንማረው ከነሱ። እንግዲህ አባታችን ላይ የሚጨመር ነገር የለም። እንግዲህ እድሜ በጸጋ ይጠብቅልን ነው የምለው። ወደ ቀጣዩ መርሃ ግብራችን እንሂድ።
ቤታችን ውስጥ ምናልባት ታናሽ ቤት ሊኖረን ይችላል። አንድ ክፍል ውስጥ ልንኖር እንችላለን። ግን ያቺ ቤታችን ውስጥ የተቀደሰች ማዕዘን ትኑረን፣ ወይም እግዚአብሔርን የምንመለከትበት የእግዚአብሔርን ቅዱስ የሆኑትን ስዕላት ስዕለ አድኅኖቶች አድርገን ወደ እግዚአብሔር የምንጸልይበት፣ ወደ እግዚአብሔር የምናመለክትበት የተቀደሰች ማዕዘን ትኑረን፣ እግዚአብሔርን የምንጠራበት። ምክንያቱም አልጋችንን ስንመለከት መተኛት እንደምንመኝ ወይም ደግሞ ቲቪ ስንመለከት ቲቪውን ማየት እንደምንፈልግ ወይም ደግሞ ስልክን ስናይ ስልኩን መጠቀም እንደምንመለከት ሁሉ ወይም እሱ እንደምናስብ ሁሉ ስዕለ አድኅኖ ስዕሉን ስንመለከት ደግሞ እግዚአብሔርን መጥራት፣ ወደ እግዚአብሔር በጥቂቱ መመለስ እንዳለብን፣ እግዚአብሔርን ማሰብ እንዳለብን ስለሚያመለክት በቤታችን ታናሽ የሆነችውን ማዕዘን በማድረግ ጸሎታችንን መጀመር መቻል አለብን ማለት ነው።
እውነት ነው። ይህ ለሁላችን ክርስቲያኖች፣ ኦርቶዶክስ ተዋሕዶ እምነት ተከታዮች የግድ አስፈላጊ የሆነ ነገር ነው። እምነታችንን መኖር አለብን። የዘልማድ ሕይወት ማድረግ የለብንም እና በየሁላችን ቤታችን ውስጥ ብቻ የሆነች የጸሎት ቦታ ኖራን ደስ የምትል አምላካችንን የምናስታውስበት የሆነች ቦታ ያስፈልገናል። እኛም ትንሽ በቤታችን ለመስራት ሞክረናል። እንደዚህ አሁን የምቀርጽበት ጀርባ ያለው መጠነኛ የሆነች የጸሎት ቦታችን ነች እና እንደዚህ አይነት ቦታዎች የግድ ያስፈልጉናል ነው የምለው። እንግዲህ ወንድማችን ደስ የሚል አስተምሮናል። እኔ በጸጋ ይጠብቅልን። ወደ ቀጣዩ መርሃ ግብራችን።
ለድቁና የሚያበቁ መስፈርቶች እንደ ቤተ ክርስቲያን የታወቁ ናቸው። ቢያንስ ቢያንስ አንድ ዲያቆን በትንሹ ውዳሴ ማርያም ማጠናቀቅ አለበት። መልክዓ ማርያም፣ መልክዓ ኢየሱስ ያጠናቀቀ መሆን መቻል አለበት። ሲችል ሲችል ውዳሴ ማርያም ዜማ እንደ ስርዓቱ እነዚህን ጠንቅቆ ይዞ ወደ ድቁና ወደ መቀበሉ ግብረ ድቁና በዜማ ተምሮ እነዚህ ጠብቆ ለድቁናው መቀበል ያበቃዋል።
የሚገርም ትምህርት ነው። አባታችንን በጸጋ ይጠብቅልን። ስለ ድቁና ማናውቅ ሰዎች ድቁና የሚያስፈልጉትን ነገሮች ነው አባታችን ያስተማሩን እና በዚህ ተምረን ድቁና ግድ ቤተክርስቲያናችን የሚያስፈልጋት አንዱ ነገር ነው። ስለዚህ ሁላችንም ልንወስደው ወይም ልንማረው የሚገባ ነገር ነው። በእድሜ ጸጋ ይጠብቅልን። ወደ ቀጣዩ መርሃ ግብር እንሂድ።
ሴት ወንድ እንደሚወዳት እርግጠኛ ከሆነች የሚፈልገውን ሁሉ ትሆናለች። በነገራችን ላይ በቤተ ክርስቲያን ትምህርት በተማርኩት መሰረት ለፍቅር ዋጋ የሚከፍል እንደ ሴት ያለ የለም። የእውነት ለመናገር ከየት ና አሁን 12ቱ ሐዋርያት ሁሉ እንወዳለን እንወዳለን አሉ። ሽቱ እዛው መቃብሩ የተገኙ ሴቶች ናቸው። አንድ በአንድ አካል እንደሚወደዱና እነሱም እንደሚወዱት እርግጠኛ ከሆኑ ፍርሃት፣ አሁን ሴቶች ፈሪ እንደሆኑ ነው የሚገመተው። በፍጹም ዋጋ ይከፍላሉ። ግን በዚያ ሰው ዘንድ ቦታ እንዳላቸው ግን እርግጠኛ መሆናቸው ግን ጊዜ ፈጅቶ የሚገኝ ነገር ነው። በብዙ ነገር ፈትነው አረጋግጠው ነው ያን የሚያደርጉ። ሰው እንደዚያ ካልሆነ አይወደኝም ብለው ካሰቡ ግን አይጨበጡም። ፍጹም መጽሐፈ ምሳሌ ስንተረጉም እንደምናገረው በሴትና በሌሊት የሚታወቅ ነገር የለም። ምንም መርምሮ ማወቅ አይቻልም። ምንም እየሳቁ ተቆጥተው ይሁን፣ ተቆጥተው እየሳቁ ይሁን፣ እየታዘቡ ይሁን፣ እየፈተኑ ይሁን፣ በትክክል ቃል እየገቡ ይሁን ማረጋገጥ አይቻልም። እግዚአብሔርም በጣም ብዙ ሴቶች ብዙ ልጆችን የማሳደግ ኃላፊነት በእነሱ ስላለ አይምሯቸውን በተለየ ውስብስብ አድርጎ ኃይል ጨምሮ ነው የሰጣቸው።
የሚገርም ትምህርት ነው አባታችን ያስተማሩን። ስለ ሴቶች በደንብ ልናውቀው የሚገባ ነገር ነው እና ይሄ ነገር ደግሞ ለሕይወታችን ለትዳራችን በጣም አስፈላጊ የሆነ ነገር ነው። አባታችንን በዕድሜ በጸጋ ይጠብቅልን፣ እድሜ ዘመን ይጨምርልን እላለሁ። ወደ ቀጣዩ መርሃ ግብር።
ክርስቲያን ወገኖቻችን አምላክ ብለው የሚያመልኩት ግለሰብ እስከ 30 ዓመቱ ድረስ ጡት እንደጠባ ስንቶቻችሁ ታውቃላችሁ? ዘዮሐንስ ምዕራፍ 90 ቁጥር 26። የልደቱን ነገር ሰው ሊያውቀው ሊናገረው አይችልም። የአካል እድገት ፍጻሜ እስከሚሆንበት ዘመን 30 ዓመት ድረስ ጡት ጠብቶ በስጋ በየጥቂቱ ማደግን ወደደ። በስራ ሁሉ መሰለን፣ ያለ ዘርአ ብእሲ የነሳውን የእኛን ስጋ በተዋህዶ አጸና። ሰውም ከሆነ በኋላ ሳይለወጥ ጸንቶ ኖረ። ስንት ዓመት አለ? 30 ዓመት ድረስ ጡት ጠብቶ። የሚገርም ነገር ነው። ጥያቄያችን ለክርስቲያን ወገኖቻችን፣ አንድ ግለሰብ እስከ 30 ዓመት ድረስ ጡት ቢጠባ ሰውየው ጤነኛ ነውን? መልስ ካላችሁ መልሱልን።
የሃይማኖት አበው ክፍሉን አብረን እናነብና ግን ቀጠል አድርገን ትልቅ ሰው ካደገ በኋላ የእናቱን አይደለም የሌላ ሴት ጡት ስለመጥባት የእስልምናው ነቢይ መሐመድ ያስተላለፈውን መልእክት ደግሞ አብረን የምናይ ይሆናል። አስቀድመን ግን የሃይማኖት አበው ክፍሉን እናንብብ አብረን። ቁጥር 25 ላይ ነው፣ እንዲህ ይላል። የልደቱን ነገር ሰው ሊያውቀው ሊናገረው አይችልም። የጌታችንን የአካል እድገት ፍጻሜ እስከሚሆንበት ዘመን ድረስ፣ እስከ መች? የአካል እድገት ፍጻሜ እስከሚሆንበት ዘመን ድረስ፣ 30 ዓመት የሚል ይጨምራል አማርኛው። እስከዛ ድረስ ጡት ጠብቶ በስጋ በየጥቂቱ ማደግን ወደደ። እስከ 30 ዘመን ድረስ፣ የአካል እድገት ፍጻሜ እስከሚሆንበት ዘመን ድረስ ምን ወደደ? በየጥቂቱ ማደግን ወደደ። ምን አድርጎ? ጡት ጠብቶ። ጡት እየጠባ ኖረ ሳይሆን ጡት ጠብቶ which is ሕፃን እያለ ማለት ነው። እንደ ማንኛውም ሰው ሰዎች ልክ ሲወለዱ ሕፃን እያሉ ይጠቡና ጠብተው ቀስ በቀስ ያድጋሉ። ጌታችንም ይህንን አላፈረሰም። የሰዎችን ይህንን ስራ አላፈረሰም። ይልቁንም ጡትን ጠብቶ በየጥቂቱ አደገ። የአካል እድገት ፍጻሜ እስከሚሆንበት ድረስ ጡትን እየጠባ ኖረ አላለም። ጡት ጠብቶ ይልቁንም አደገ ነው። መች ጠብቶ? ሕፃን እያለ። ለዛ ነው ቀጠል አድርጎ ምን የሚለው? በስራውም ሁሉ መሰለን የሚለው። በስራውም ሁሉ መሰለን፣ ያለ ዘርአ ብእሲ የነሳውን የእኛን ስጋ በተዋህዶ አጸና፣ ሰውም ከሆነ በኋላ ሳይለወጥ ጸንቶ ኖረ ይላል። ወደ እናንተ ልመለስ ወንድሜ። በአንድ ወቅት ላይ መሐመድ አንድ ጥያቄ ተጠየቀ። ታሪኩ ሳሂህ ሙስሊም 3424 ላይ ወይም 3424ኛው ሀዲስ ላይ አለ። ከዛ ቀጥሎ ያሉትም ተመሳሳይ ታሪኮችን እንግዲህ የሚተረኩት አሁን የምናገረውን ታሪክ ነው። 3424፣ 25፣ 26፣ 27፣ 28 አካባቢ ድረስ እነዚህ ሁሉም ተመሳሳይ አንዱን ታሪክ ነው የሚተርኩት። ታሪኩም እንደዚህ ነው። ምንድን ነው? አንድ እንግዲህ ከባርነት ነፃ የወጣ ሰው አለ፣ እዛው ቤተሰብ ውስጥ እየኖረ ያለ እና በነፃነት ነው ቤት ውስጥ የሚወጣው የሚገባው። እዛ ውስጥ እንግዲህ ባልና ሚስት አሉ እና ባልየው ትንሽ ደስ አላለውም። ምክንያቱም ያ ልጅ አድጓል፣ ያደገ ነው፣ sexual የሆኑ ነገሮችን ያውቃል ነው። ስለዚ ገባ ወጣ ማለቱን ፈራ ለሚስቱ ማለት ነው። እና ስለፈራ ይህን ነገር ሚስቱ ሄዳ ለነቢዩ መሐመድ ሄዳ ነገረችው። እንደው ባሌ ጥሩ ስሜት አልተሰማውም፣ የዚህ ልጅ ነገር ብላ ስትጠይቀው ምን አላት? ያደገ ሰው ነው። Okay፣ አጥቢው አላት። ምን አላት? አጥቢው ጡትሽን፣ እንግዲህ ጡቷን አጥብታ እንድታጠበው ማለት ነው። Then እንዲህ አድጓል እኮ፣ እንዴት አድርጌ ላጠባው እችላለሁ? ትልቅ እኮ ነው ብላ ስትጠይቀው አይ አውቃለሁ፣ አጥቢው። በዚህ ውስጥ ያው ካጠባችው መቼስ ያጠባችውን ሴት ሊያገባት አይችልም የሚል ነገር ስለሚኖር ይህንን ካወቀ ባሏ ከጥርጣሬ ውጭ ይሆናል ተብሎ ስለታሰበ ማለት ነው። ስለዚህ ከጥርጣሬ ውጭ እንዲሆን ባሏ ያኛውን ይሄ ያደገውን ልጅ፣ ቤታቸው ውስጥ ያለውን ልጅ ወይም ሰው እንበለውና ወጣት፣ ይህን ወጣቱን አምጥታ ጡቷን ታጠቧለች ማለት ነው። ይሄ fair ነው? እኔ አይመስለኝም። ይቆየን።
ጥሩ መልስ ነው። ጥያቄ ላይ በጥያቄ የተደረገ መልስ ነው። ወንድማችን እድሜ በጸጋ ይጠብቅልን። አለን ምንለው በዘመናችን የሚገኝ የቲክቶክ ላይ influence የሚያደርግ ወንድማችን ነው። የሚገርም ትምህርት ነበር። የሚገርም ጥያቄ በጥያቄ ነበር። እስቲ ወደሚቀጥለው መርሃ ግብር እንለፍ። ህይወታችን ላይ እንደዚህ አይነት አገልግሎቶችን ልንለማመድ ያስፈልገናል። ከልምድ ከሆነው የአገልግሎት ህይወታችን ወጥተን ትክክለኛውን አምልኳዊ አገልግሎትን ብንፈጽም በደስተኝነት ውስጣችን ትክክለኛ ደስታ እንድንሞላ ቢሆን እንደነዚህ አባት የሚገርም አገልግሎት ሲያገለግሉ ነበር ያየነው። በእኛም የእኛንም ህይወት በዛ እንዲያመጣልን ቸሩ መድኃኔዓለም እንዲፈቅድ እመኛለሁ። ወደሚቀጥለው።
ወደው ፈቅደው ድሃ የሚሆኑትን መነኮሳት በየገዳሞቻቸው ጎብኟቸው። እንደኛ መማር እየቻሉ እግዚአብሔርን መርጠው በሙሉ ጊዜ ያልተማሩ፣ በጸሎት የሚያግዙ፣ ከአጋንንትና ከርኩሳት መናፍስት ጋር እየተናነቁልን በበረሃ ላሉ አግዟቸው፣ ደግፏቸው። በዓቱ እንዳይፈታ፣ ገዳሙ እንዳይፈታ፣ ደጁ እንዳይዘጋ የሙሴን እጆች ደግፏቸው። በበረሃ ለሚጸልዩልን፣ ተናንቀው ላሉት አጠፋለሁ ሲል አታጠፋም እንደሚሉት እንደዚህ እንደሆነ አታውቁም እንዴ? ማር እያሉ እያለቀሱ ሌሊቱን ሙሉ ለሚጸልዩት፣ አንተ ስትተኛ ለሚጸልይልህ፣ አንተ ስታንኮራፋ ለሚያለቅስልህ ድረስለት። ትልቅ አገልግል ይዘህ እየሄድክ ራስ እየበላህ እየተመለስክ በጉዞ ሰበብ ለምን
የሚገርም ትምህርት ነበር። መምህር ኢዮብ ይመኑን አምላካችን በዕድሜ በጸጋ ይጠብቅልን። ሁላችንም በየገጠር አብያተ ክርስቲያናቱ በመሄድ እና በየገዳማቱ በመሄድ መነኮሳቱ ልንጠይቅ ይገባል። ለእኛ ብለው ጸሎት የሚቆሙ ስንት ገዳማውያን አባቶች አሉ እና ስለ እነሱ ስንል ዝም ብለን ደርሶ መምጣት ሳይሆን የቻልነውን የአቅማችንን ለበረከት እንዲሆነን እያለን የአቅማችንን ያክል ብንረዳ ይገባናል እላለሁ። እስቲ ወደሚቀጥለው መርሃ ግብራችን እንሂድ።
ዓለማችን ላይ እየሆነ ያለው ነገር ግን ምንድን ነው? ባለፈው ዱባይ ላይ ከባድ ጎርፍ የቀላቀለ ዝናብ ካየን ከሳምንት በኋላ ቻይናና አሜሪካ ዝናብ በቀላቀለ ከባድ አውሎ ንፋስ ተመተው ነበር። ቻይና ላይ የተቀረጹት ቪዲዮዎች እንደሚያሳዩት የአፕል ፍሬ የሚያክል የበረዶ ዝናብ ጣራዎች ላይ፣ መንገዶች ላይና ወንዞች ላይ ሲዘንቡ ታይተዋል። ህዝቡም ነፍሱን ለማዳን መጠለያ ፍለጋ ሲሯሯጥ ነበር። አሜሪካ ደግሞ ከባድ አውሎ ንፋስ ከተማ ሙሉ ሊያወድም ችሏል። ሶስት ሰዎች በተኙበት ተቀብረው የተገኙ ሲሆን እዚህ ከተማ ከ10,000 ሰው በላይ ይኖር ነበር። እናም ብዙ ሰው የት እንደገባ አይታወቅም። በዛኑ ቀን ይሄ አውሎ ንፋስ ኦክላሆማ ከተማ ገብቶ ከተማውን ያፈረሰ ሲሆን እንደምትመለከቱት ቪዲዮ ከፊልም ላይ ተቆርጦ የተወሰደ ነው የሚመስለው። እና ይሄ አውሎ ንፋስ በሁለት አሜሪካ ከተሞች ብቻ አላበቃም፣ ብዙ ከተማዎችን አዳርሷል። ለምን በደንብ እንዳልተወራ ባይገባኝም ብራዚል ደግሞ በታሪኳ እንደዚህ አስፈሪ ክስተት አጋጥሟት ሚያውቅ አይመስለኝም። ማለቴ ቪዲዮውን በደንብ ተመልከቱት እስቲ። በድልድዩና በወንዙ መካከል በጣም ትልቅ ክፍተት ነበረ።
አሁን ደግሞ የሆነውን ተመልከቱ። ወንዙ ከድልድዩ በላይ ወጥቷል። ወንዙ ሞልቶ ድልድዩን ብቻ አይደለም ያለፈው፣ እዛ አካባቢ ያሉትን ቤቶች በጠቅላላ አጥለቅልቋቸዋል። አንዳንድ ቤቶች ጣሪያቸው ብቻ ነው የሚታየው። ፓኪስታንም የዚህ ዕጣ ፈንታ ገፈት ደርሷታል። እነዚህ መረጃቸው የወጡ ሀገራቶች ናቸው። ሌሎቹስ?
እንግዲህ አሁን የምናየው ነገር ነው። እንደውም የሚገርም ነው። አምላካችን እየመጣ ያለው ጉድ በጣም ተአምር ነው። እንግዲህ ያው የምናውቀው ነው። በኢትዮጵያ ራሱ እያየ ነው ያለው ጉድ ነው።
ያላችሁ ከ200,000 በላይ followers የነበረው አካውንቴ ተዘግቷል። ማን እንዳዘጋውና እንዴት እንዳዘጋው ቪዲዮ ተመልክተን እንመለስ።
በዚህ ቪዲዮ ጭራሽ ስሜታዊ እንዳትሆን እንዳትሉኝ። ማስተር አብነትን በጎፋ ምክንያት በተፈጠረው ችግር አመስግናችሁ ስታበቁ ሞጣንና ይሄ ደግሞ ወጣት ሆኖ ማሰብ ያቃተውን ወጣት ልጅ ምን ልታደርጓችሁ አሰባችሁ? ምን እንዳሉ ግን ሰምታችኋል? ይኸው እስኪ ቪዲዮ።
ሞትን እንደዚህ ማየት አለባቸው በደንብ። ተፈጥሮ አደጋ ቅመሱት እንጂ እንደ አማራማ በጥይት ማን ይመታቸዋል? ከመጣው ከሄደው ጋር ተለጥፋችሁ
ታውቃለህ፣ ባለቤቴ ነው።
ምን ያርጋችሁ የጎፋ ህዝብ፣ ምን ያርጋችሁ? ምን አይነት ወጣት ነው? አታስብም እንዴ አንተ?
Okay፣ ቪዲዮ ላይ እንዳያችሁት እኔ ስለ ጎፋ ምንም አይነት ክፉ ነገር አላወራውም። ልጁ ማስረጃ ብሎ ያቀረበው ቪዲዮ ላይ ስለ ጎፋ ምንም አይነት ወሬ ሳወራ አይታይም። የሞጣን እንዳያችሁት በደንብ በግልጽ አሳይቶ ነበረ። የኔን ግን 2 ሰከንድ ነገር ነው ያሳየው። እሱንም ስለ ጎፋም አይመስለኝም፣ አይሰማም ምን እንዳልኩ ራሱ። ለማንኛውም እኔ የሰራሁት ቪዲዮ ይሄንን ይመስላል።
ጎፋ ህዝብ በጣም ታላቅ ህዝብ ነው። በጣም ፍቅር ነው። ለመጀመሪያ ጊዜ በዛ አካባቢ ላይ ኮንፈረንስ ማዘጋጀት ትዝ ይለኛል።
ይህንን ግለሰብ ጨምሮ ብዙ ራሳቸውን ነቢይ ነኝ ብለው የሚጠሩ ሰዎች የኦርቶዶክስን ውድቀት፣ የሰዎችን ጫማ ቁጥር፣ የሰዎችን ስልክ ቁጥርና የመሳሰሉ ተራ ነገሮችን ሲተነብዩ አይተናል። ነገር ግን በተቃራኒው ሀገሪቱ ላይ ስለሚከሰቱ ትላልቅ አደጋዎች አንድም ቀን ተንብየው አያውቁም። ሁል ጊዜ በድራማቸው የሚያሳዩን አድማሱ ስንት ብር አለ? 5 ብር፣ ሌላ የለ፣ ምንም የለኝም። ሮኒ የሚባል ተጫዋች ታውቃለህ? ባለቤቴ ነው። አሜን። ስልክ ቁጥርሽ 09 ነው? አዎ። አሜን። የአባትሽ ስም ከበደ ነው? አዎ። አሜን። እስቲ ነቢይ ነኝ ብሎ ራሱን የሚያስብ ሰው ትላልቅ ጉዳዮችን፣ ሊታመኑ የሚችሉ ወደፊት የሚከሰቱ ነገሮችን ይተንብይልን። ያለበለዚያ already ማቀውን ነገር ስልክ ቁጥሬን አውቃለሁ አይደል? ለምንድን ነው የምትነግረኝ? የአባቴን ስም አውቀዋለሁ። ለምንድን ነው የምትነግረኝ? ጫማ ቁጥር 38 አውቀዋለሁ እኮ። ነብይ ማለት ትንቢት ማለት ወደፊት የሚከሰተውን ማንም ሰው ማያውቀውን እግዚአብሔር ብቻ የሚያውቀውን እግዚአብሔር ለአንተ ነግሮ ቀድመህ ትናገርና ሰዎች ጥንቃቄ እንዲያደርጉ ሰዎች እንዲማሩ ማድረግ ነው። ጎፋ ላይ የደረሰውን አይተናል። ለምንድን ነው ያልታያችሁ? ምክንያቱም ከእግዚአብሔር ጋር አውርታችሁ አታውቁም። ለማንኛውም አትደሳሰቱ። ይህ account በድጋሚ እንደሚከፈት በጣም እርግጠኛ ነኝ። ደግሞም አንድ ሰው ያላለውን ነገር ገብታችሁ ሳታረጋግጡ የሆነ ሰው ተነስቶ ሪፖርት አድርጉ አዘጉ ምናምን ስለተባለ እየተረባረባችሁ አታዘጉ። ምንም ጥቅም የለውም። ምክንያቱም ወይ ተመልሶ ይከፈታል ወይ ድጋሚ ሌላ account ይከፈትና ድጋሚ viral ይወጣል። ምንም የምትለውጡት ነገር የለም። በነገራችን ላይ ይሄ ልጅም የኔንና የሞጣ ሪፖርት እያስደረገ የራሱን follow አርጉ follow አርጉ ብሎ እየለመነ ነው። ስለዚህ እሱም የቆመው ለጎፋ ሕዝብ ሳይሆን ለራሱ follower ለመሰብሰብ ነውና ይመቻችሁ። ለማንኛውም
ትንሽ ከበድ ይላል፣ ወጣ ያለ ነገር ነው። ግን አንዳንዴ ከእነዚህ ነገሮች እንድንማር ነው። አንዳንዴ ዝም ብሎ ብቻ ሰው እንደዚህ ስላለ እኛም በዛ መንገድ መሄድ እንደሌለብን የምንማርበት ቪዲዮ ነው ይዤላችሁ የመጣሁት። ያንን ነገር አይተናል። ይህም ልጅ ያለውን አይተናል። እስቲ በእኛ እንወስንና እስቲ ሀሳባችሁን comment አድርጉልኝ። ወደ ቀጣይ መርሃ ግብር እንሂድ።
የቅዱሳን ጸሎት የቅዱሳን ምልጃ ከኛ ጋር ይሁን።
ለምን ሞተላችሁ? ቆይ ለምን ተሰቃየላችሁ? ለምን እርቃኑን መስቀል ላይ ተጣበቀላችሁ? ሌላ ሚያድናችሁ ከሆነ ሌላ ሚያድናችሁ አካል ካለ ወደ ምድር መምጣት ለምን አስፈለገ?
ይበቃል። በጣም ጥሩ። በአጭሩ ወንድማችን ለማንሳት የፈለገው ቅዱሳን እንደማያማልዱ ነው፣ ወይም ደግሞ ቅዱሳን ማዳን እንደማይችሉ ያንን ነው ማንሳት የፈለገው። በጣም ጥሩ። አንድ ጥያቄ ልጠይቅ። መዳን በሌላ በማንም የለም እንድንበት ዘንድ የተሰጠን የኢየሱስ ክርስቶስ ስም ብቻ እንደሆነ የመሰከሩት ማን ነበሩ? ሐዋርያት ናቸው። በጣም ጥሩ። እንደዛ ብሎ የመሰከሩት ሐዋርያት ራሳቸው ግን በሌላ ቦታ በጥላቸው ሙታንን ሲያስነሱ በጨርቃቸው ደግሞ ድውያንን ሲፈውሱ ተጽፎ እናገኛለን። ራሳቸው ሐዋርያት። ታዲያ እዚህ ጋር መዳን በሌላ በማንም የለም ሲሉ የነበሩ ሐዋርያት እዚህ ጋር ሲያድኑ የተመለከትነው እንዴት ነው ታዲያ? በአጭሩ ልትለኝ የምትችለው በ50ኛው ቀን በአንድ ቤት ተሰብስበው ሳሉ በላከላቸው አጽናኝ መንፈስ ቅዱስ ተመርተው ታግዘው ተረድተው ነው ልትለኝ ነው። በጣም ጥሩ፣ ልክ ነህ። በዛ አጽናኝ መንፈስ ቅዱስ በኩል ነው ይህን ሁሉ ተአምራት ሲያደርጉ የነበሩት ሐዋርያት። አንተም ባታምንባቸው እኛ የምናምንባቸው ቅዱሳንም ከዚህ የተለየ ስራ የላቸውም። ምክንያቱም በአገልግሎታችሁ በተጋድሏችሁ ክርስቶስን በወደዱት ባገለገሉት ልክ በሚሰጣቸው የማዳንና የማማለድ ጸጋ ነው ይህንን የሚያደርጉት። እስቲ አንድ ምሳሌ ላንሳል። አንድ ገደል ውስጥ የወደቀ ሰው አገኘህ እንበል። ያንን ሰው ከገደል ማውጣት ፈለግ እና ገመድ ስትፈልግ አንድ ገመድ ያለው ሰው መጥቶ ገመዱን አቀበለ፣ ሰጠክ እና በዛ በሰጠህ ገመድ አንተ ያንን ሰው ከገባበት ገደል ውስጥ አወጣህ እንበል። ያንን ገደል ውስጥ የወደቀውን ሰው ከገደል ያወጣው ማን ነው? አንተ ነህ አይደለ? በጣም ጥሩ። ነገር ግን እንድታወጣ ገመዱን የሰጠህ ግን ማን ነው? የሆነ ሰው። ስለዚህ ይህንን ወደዚህ ሀሳብ ስናመጣው ገደል ውስጥ የወደቀውን ሰው እንደ አንተ ወይም ደግሞ እንደኛ እንደ ህዝቦቹ አድርገን ብናስብ፣ ከገደል ያወጣው አንተን ደግሞ እንደ ቅዱሳን አድርገን ብናስብ፣ ወይም ደግሞ እንደ ቅዱሳን ምልጃ አድርገን ብናስብ፣ ገመዱን የሰጠን ሰው ደግሞ እንደ እግዚአብሔር ወይም ደግሞ እንደ ኢየሱስ ክርስቶስ አድርገን ብናስበው፣ ያዳንከው ወይም ከገደል ያወጣው አንተ ብትሆንም ገመዱን የሰጠህ ግን ሌላ ሰው ነው። ልክ እንደዛ ሁሉ ለቅዱሳኑም ደግሞ ያዳኑህ ቅዱሳን ቢሆኑ ነገር ግን የማዳኑን ጸጋ የሰጣቸው ኢየሱስ ክርስቶስ ነው። ስለዚህ በተዘዋዋሪ ያዳናቸው ማን ነው? ኢየሱስ ክርስቶስ ነው። አንተ ከገደሉ ያወጣው በዛ ሰው ገመድ እንደሆነ ሁሉ እነዚህ ቅዱሳንም አንተን የሚያድኑ ኢየሱስ ክርስቶስ በሰጣቸው ጸጋ ወይም ደግሞ በኢየሱስ ክርስቶስ ስም ነው። ለዛ ነው መዳን በሌላ በማንም የለም ብሎ ሐዋርያት የመሰከሩት። ተረድተኛ። ስለዚህ ቅዱሳን ያድናሉ፣ ያማልዳሉ። እግዚአብሔር ልቦና ይስጠን።
እግዚአብሔር ልቦና ይስጠን። የሚገርም ትምህርት ነው ወንድማችን ያስተማረን። ቤተክርስቲያን ሁልጊዜ መልስ አላት የሚባለው ለዚህ ነው። ለእያንዳንዱ ነገር ቤተክርስቲያን መልስ አላት። ዝም ብላ አይደለም ቤተክርስቲያን ይሄ ነው የምትለው እና ለሁሉም ነገር መልስ ስላላት ነው። እና እድሜ በጸጋ ይጠብቅልን። የተለያዩ መርሃ ግብሮችን ስንከታተል አብረን ቆይተናል። በነበረን ቆይታ መልካም ትምህርት እንደተማራችሁ ተስፋ አድርጋለሁ። አሪፍ ጊዜ እንደነበር እገምታለሁ። የሚቀጥለው የተለያዩ መርሃ ግብሮችን ይዤላችሁ እመጣለሁ። መጀመሪያ እንዳልኩት አዲስ ሆናችሁ subscribe በማድረግ አንድን አባል ሁኑ። Like እና share በማድረግ ደግሞ አብሮነታችሁን አሳዩን። መልካም ጊዜ። እስከሚቀጥለው ጊዜ እስከምንገናኝ ድረስ ደህና ቆዩልን። እግዚአብሔር ከእናንተ ጋር ይሁን እላለሁ። የሚቀጥለው መዝሙር እንለያያለን። ሰላም ሁኑ።
Galateeffamaadha amma bara baraatti. Galateeffamaadha amma bara baraatti. Amma bara baraatti mootiidhaati. Amma bara baraatti mootiidhaati. Amma bara baraatti mootiidhaati. Amma bara baraatti mootiidhaati.